السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فنحمد الله، አላህን ስብሓነሁ ወተዓላ እናመሰግነዋለን። ይሄን መገናኘትን ተመልሰን እንድንገናኝ ያደረገን ጌታ ማለት ነው። የዛሬ ትምህርታችን የሚሆነው በቅርቡ የጀመርነውን አዲስ ተከታታይ ትምህርት የሆነውን ፊቅሁ ሲያም ነው። የጾም እውቀት የሚለውን ነበረ እያየን የነበረው። የዛሬ ትምህርታችን የክፍል 3 ነው። ከዚህ በፊት ሁለት ትምህርቶችን አሳልፈን ነበረ። በመጀመሪያው ትምህርት ላይ ፍቅህ ሲያም መማር ብይኑ ምን እንደሆነ፣ ሁለተኛው በመቀጠል ደግሞ ፈዳኢል አስያም ጾም ያለውን ትሩፋቶችን አይተን ነበረ። በክፍል 2 ላይ ደግሞ ታዕሪፉ ሲያም ጾም ትርጉሙ ምን እንደሆነ ሉገተን ወሸርዓ፣ ከዛ ደግሞ ቀጥለን الحكمة من تشريع الصيام ጾምን መንገድ ወይም ደግሞ እንድንጾም የተደረገበት ጥበቡ ምንድነው የሚለውን ነገር አይተን ነበረ ማለት ነው። ዛሬ በክፍል 3 ላይ የምናየው አርካኑ ሲያም ከጾም ጋር ተያይዞ የሚመጣው ማወቅ ያለብን ጉዳይ ነው። የጾም ማዕዘናት የሚባለው ጾም ትርጉሙን ካወቅነው፣ ፈድሉን ካወቅነው፣ الحكمة من تشريع الصيام የሚለውን ካወቅን፣ ወከዛሊከ ደግሞ ይሄ ጾም የምንጾመው ጾም ራሱን የቻለ ማዕዘናቶች አለው። እነዚህ ማዕዘናቶችን ማሟላት አስፈላጊ ነው። ከነዚህ ማዕዘናቶች አንዱ ከጎደለ የሰውየው ጾም ትክክል አይሆንም ማለት ነው። ዑለሞች በመጽሐፎቻቸው ላይ በተለይ ከፊቅህ ጋር ተያይዞ የመጣ መጽሐፎች ላይ ሁሉም መዝሀብ ላይ ያሉት ስለ ጾም ሲያወሩ ታዕሪፉን ያወራሉ፣ ሁክሙን ያወራሉ። ወደፊት እንመጣበታለን። ባለፈውም ለመጥቀስ ሞክረናል። ወከዛሊከ ደግሞ አርካኖችን ያወራሉ ማለት ነው። ኢዘን ዛሬ ደርስ የሚሆነው አርካን ሲያም የጾም ማዕዘናቶች ምንድናቸው፣ ስንት ናቸው፣ ምንድናቸው የሚለውን ነገር በአላህ Subhanahu Wa Ta'ala ፍቃድ እናያለን ማለት ነው። አንደኛው ሚን አርካን ሲያም ከጾም ማዕዘናቶች ከሚጠቀሰው የመጀመሪያውና አንደኛው አስረን ይሄ ጾም የምንጾመው ጾም ያለው ማዕዘናት ወይም ደግሞ አርካኖች ስንት ናቸው ከተባሉ ሁለት ናቸው። ሁለት ናቸው። አንደኛው አልኢምሳኩ ዐኒል ሙፍጢራቲ ጾምን ከሚያፈርሱ ነገሮች ራስን መቆጠብ ነው። ሁለተኛው ኢስቲዓቡ ዘመን الኢምሳኪ ይሄ መራቅ ካለብን ነገሮች ደግሞ ጊዜውን በጊዜው መሆን አለበት። ራሱ የተገደበለት ጊዜ አለ፣ እሱን እናያለን። የመጀመሪያ من أركان الصيام الركن الأول وهو الإمساك عن المفطرات ጾምን የሚያፈርሱ ነገሮች አሉ፣ ወደፊት የምናያቸው። ኢዘን የመጀመሪያው ስለ አርካን الصيام ስናወራ الإمساك عن المفطرات ጾምን ከሚያፈርሱ ነገሮች ራስህን መቆጠብ አለብህ፣ መያዝ አለብህ። ይሄ የመጀመሪያው ركن من أركان الصيام ነው። ይሄ ግዴታ يجب على الصائم ጾመኛ የሆነ ሰው ጾምን ከሚያበላሹ ነገሮች ሙሉ በሙሉ መራቅ አለበት፣ እንደ መብላት፣ እንደ መጠጣት፣ ወከዛሊከ الجماع ከሚስት ጋር ከመተኛት ከነዚህ ነገሮችና ሌሎችም አሉ ወደፊት የምንመጣበት ከነዚህ ነገሮች ሁሉ መራቅ አለበት ማለት ነው። ይሄ የመጀመሪያው ሩክን ነው። ለዚህ ማስረጃው قول الله جل وعلا فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። አላህ سبحانه وتعالى في سورة البقرة እንደዚህ ይለናል። መጀመሪያ ላይ ስለ ጾም እያወራ ነበረ፣ አህካሙን እያወራልን ነበረ። فالآن አሁን አለ باشروهن ከነሱ ጋር ተገናኟቸው፣ አይ ከሚስቶቻችሁ ጋር ማለት ነው። وابتغوا ፈልጉ ما كتب الله لكم ጌታ አላህ Subhanahu Wa Ta'ala ለእናንተ የጻፈላችሁ ነገርን ፈልጉ ይላል። አይ ልጆችን ከማግኘት ማለት ነው። وكلوا ብሉ፣ واشربوا ጠጡ፣ حتى يتبين لكم الخيط الأبيض من الخيط الأسود من الفجر حتى يتبين لكم ለእናንተ እስኪገለጽላችሁ ድረስ الخيط الأبيض ነጭ ክርና من الخيط الأسود ከጥቁር ክር من الفجر ከንጋት ወይም ደግሞ ጎህ ከሚቀድበት ጊዜ ጀምሮ من الفجر ጎህ ከሚቀድበት ጊዜ ጀምሮ ثم أتموا الصيام إلى الليل ከዛም ደግሞ ጾማችሁ እስከ ሌሊት ድረስ ጾማችሁን ሙሉት ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ኢዘን ይሄ የቁርአን አያ በውስጡ ትላልቅ የጾም አህካሞችን ይዟል። መራቅ ያለብን ነገሮችን ይዟል። ወከዛሊክ የሚፈቀዱና መቼ እንደሚፈቀዱ ጠቅሶበታል። መሀል ሻሂዱኛ አሁን ከምናወራው الركن الأول الإمساك عن المفطرات የሚለው መሀል ሻሂዱ قوله جل وعلا ثم أتموا الصيام إلى الليل ከዛ ጾማችሁን እስከ ማታ ድረስ ሙሉት ብሎ አላህ ይነግረናል። قال السعدي رحمه الله تعالى ثم أتموا الصيام أي إذا طلع الفجر فأمسكوا عن المفطرات ልክ ጎህ ሲቀድ ከመብላት ከመጠጣት ከሚስት ጋር ከመተኛት ተቆጠቡ። إلى الليل وهو غروب الشمس ፀሐይ እስክትጠልቅ ድረስ ማለት ነው። ኢዘን ይሄ ራስህን መቆጠብ አለበት ከእንደዚህ ነገሮች ማለት ነው። ኢዘን ይሄ ማስረጃው من القرآن የጠቀስነው ነው። أما من السنة أحاديث كثيرة جدا ብዙ ሐዲሶች አሉ። ከነዛ ሐዲስ عبد الله بن عمر رضي الله تعالى عنهما أن رسول الله صلى الله عليه وآله وسلم قال إن بلالا يؤذن بليل فكلوا واشربوا حتى ينادي ابن أم مكتوم وكان رجلا أعمى لا ينادي حتى يقال له أصبحت أصبحت. أخرجه البخاري ومسلم. በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام እንደዚህ ይሉናል። ቢላል እኮ يؤذن بليل በሌሊት ነው አዛን የሚለው። ይሄ የመጀመሪያው የፈጅር አዛን ማለት ነው። የተኛው እንዲነሳ፣ ሌሊት ደግሞ እየሰገደ የቆመ ሰው አረፍ እንዲል ወይም ደግሞ ጾመኛ ከሆነ ሱሩን እስኪበላ ድረስ ማለት ነው። ከዛ فكلوا ብሉ፣ واشربوا ጠጡ፣ حتى ينادي ابن أم مكتوم አብዱላህ ኢብኑ ኡሚ መክቱም አዛን እስኪ ድረስ ተቆጠቡ፣ አይ ብሉ ጠጡ። ከዛ ኢብኑ ኡሚ መክቱም አዛን ካለ ደግሞ ምን አሉ? አይ ከዛ ነገር ላይ ከመብላት ተቆጠቡ ብሎ ረሱል ይነግራሉ። ኢብኑ ኡሚ መክቱም رضي الله تعالى عنه كان رجلا أعمى عين البصير ነበረ፣ አይ ማየትን አይችልም ነበረ። ከዚያ አኳያ አጠገብ ያሉ ሰዎች ጎህ መቅደዱን ይነግሩትና ፈጅር ሰላት ጊዜው መግባቱን ሲነግሩት ከዛ ሄዶ አዛን እንደሚል በዚህ ሐዲስ ላይ እንረዳለን ማለት ነው። መሐል ሻሂድ ወጅሁ ደላላ من هذا الحديث ረሱል ሰለላሁ ዐለይሂ ወሰለም ፈቅደዋል መብላትን መጠጣትን ሌሎችም ጾምን ከሚያፈርሱ ነገሮች ያን ነገር ማድረጉን እስከሚቻል ነው። ያ ነገር ማድረጎች ይፈቀዳል እስከ መቼ? ጊዜው እስኪደርስ ድረስ አይ አልፈጅር አይ ጎህ እስኪቀድ ድረስ ማለት ነው። ያ ደግሞ አዛን በመባሉ ነው። ያ ደግሞ አዛን በመባሉ ነው። ከዛ አዛን ካለ አይ የፈጅር ሰላት አዛን ካለ በዛን ሰዓት መቆጠብ አለበት ማለት በዛን ሰዓት መቆጠብ አለበት። ይሄ ደግሞ ከሚበሉ ከሚጠጡ ነገሮች ሁሉ መራቅ አስፈላጊ ነው። ይሄ ركن من أركان الصيام መጀመሪያ ላይ ያለ ነው። በዚህ ጉዳይ ደግሞ ኢጅማዕም አለበት። አይ ከነዚህ ነገሮች መቆጠብ እንዳለበት أي ركن من أركان الصيام እንደሆነ ممن ذكر الإجماع ابن حزم في كتابه مراتب الإجماع، وكذلك ابن عبد البر في كتابه التمهيد، وكذلك ابن تيمية رحمه الله تعالى في كتابه مجموع الفتاوى. طيب إذن ይሄ የመጀመሪያው ነው። ثانيا ሁለተኛው من أركان الصيام استيعاب زمن الإمساك። አሁን የመጀመሪያ ላይ ከሚበላ ከሚጠጣ ነገሮች ራስህን መቆጠብ አለብን ብለናል። ሁለተኛው ላይ የሚጠቀሰው من أركان الصيام ይሄ ራስ ከመብላት ከመጠጣት የምትቆጠብበት ጊዜው ሙሉ መሆን አለበት። አይ ጎህ ከቀደበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ማለት ነው እንጂ ከሱ በፊት ለምሳሌ በመካከል የሚበላ ከሆነ የሚጠጣ ከሆነ ከሚስቱ ጋር የሚተኛ ከሆነ እነዚህ ጾምን የሚያበላሹ ነገሮችን ጊዜው ሳያልቅ የሚያመጣቸው ከሆነ ጾሙ ትክክል አይደለም። ركن من أركان الصيام ትቷል፣ ጾሙ ይበላሽበታል። ያን ቀን ተመልሶ መጾም ከሱ ይጠበቃል ማለት ነው። إذن ሁለተኛው الاستيعاب زمن الإمساك ጊዜውን ማሟላት አለብን። ጊዜ ስንል መጀመሪያ ለሚነሳው እዚህ ጋር መቼ ነው ጾም የሚጀምረው? ከየትኛው ሰዓት ነው? እዚህ ጋር የሚነሳው ይሄ بداية زمن إمساك ጾምን ለመጾም ብለን መቆጠብ ያለብን መራቅ ያለብን ነገሮችን ከመቼ ነው የምንርቀው? ይሄ የሚሆነው دخول وقت فجر الثاني ወይም ደግሞ ሰላት የፈጅር ሰላት ከደረሰ ነው። فجر الثاني فجر الأول ይባላል፣ ወይም ደግሞ فجر الصادق እና فجر الكاذب ይባላል። فجر الكاذب የሚባለው ያ የውሸቱ የተባለው ፈጅር ሰላት ከመድረሱ በፊት የሚወጣ ነው። እሱ ይወጣና ግን ቶሎ ብሎ ይደበቃል። ይሄ كاذب ይባላል። ጊዜው የፈጅር ሰላት የደረሰ ይመስላል መጀመሪያ እሱን ያየ ሰው፣ ግን ቶሎ ብሎ ሲጠፋ ውሸታም ነው፣ እሱ አይደለም። አማ ፈጅር الثاني والصادق የሚባለው ወደ ሰማይ ቀጥ ብሎ የሚወጣ ነው፣ ረጅም ነው። ከዛ በኋላ ምንም ጨለማ ከሱ በኋላ አይመጣም። ይሄ الفجر الثاني ወይም ደግሞ الفجر الصادق የሚባለው ወይም ደግሞ በአማርኛ ጎህ እስኪቀድበት ድረስ ማለት ከዛ ጊዜ ጀምሮ ነው መጀመሪያ ያለበት። ይሄ ደግሞ ብዙ ዑለማዎች ያሉበት ነው። በል ኢጅማዕ ተጠቅሶበታል። ብዙ ዑለማዎች ያሉበት ኢጅማዕም ያለበት ነገር ነው። قال ابن قدامة رحمه الله تعالى في كتابه المغني ሶስተኛ ሙጀለድ 105ኛው ሰፍሐ ላይ والصوم المشروع هو الإمساك عن المفطرات من طلوع الفجر الثاني إلى غروب الشمس. روي معنى ذلك عن عمر بن عباس وبه قال عطاء وعوام أهل العلم አለ። ጾም የሚባለው የተፈቀደው ራስህን መቆጠብ ነው። ጾምን ከሚያፈርሱ ነገሮች ጎህ ከቀደበት ጊዜ ጀምሮ الفجر الثاني إلى غروب الشمس ፀሐይ እስክትጠልቅ ድረስ። ይሄ ደግሞ ከዑመርም ከእብን አባስም ከአጣም የመጣ ነው። ብዙሃኑ ዑለማዎች የመረጡት ናቸው ብሎ ይናገራል። ብዙ ዑለማዎች ይሄን ነገር እንደመረጡ ይናገራል ማለት ነው። በል ከዚያ አኳያ ላይም ኢጅማዕ እንደጠቀሰበት ዑለማዎች ተናግሯል። ممن نقل إجماع ابن عبد البر في كتابه التمهيد وقال والنهار الذي يجب صيامه من طلوع الفجر إلى غروب الشمس على هذا إجماع علماء المسلمين። ሰውየው መጾም ያለበት አይ ቀኑ መጾም አለበት የተባለው ጎህ ከቀደበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ነው። ይሄ ደግሞ የዑለማዎች ስምምነት አለበት ብሎ ኢጅማዕ ይጠቅሳል። كما نقل ذلك في كتابه التمهيد 10ኛ ሙጀለድ 62ኛው ሰፍሐ ላይ። ማስረጃችን ምንድነው? قول الله جل وعلا ቅድም ያሳለፍነው في سورة البقرة ያለነው فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر. فالآن باشروهن አሁን ከሚስቶቻችሁ ጋር ተገናኙ፣ وابتغوا ፈልጉ ما كتب الله لكم አላህ ለእናንተ የጻፈላችሁ ነገር ከልጆች፣ وكلوا ብሉ፣ واشربوا ጠጡ፣ حتى يتبين ግልጽ እስኪሆንላችሁ ድረስ الخيط الأبيض ነጭ ክር من الخيط الأسود ከጥቁር من الفجر አይ ጎህ እስኪቀድ ድረስ ማለት ነው።
ይህን የቁርአን አያ ደግሞ ረሱል عليه الصلاة والسلام ያብራሩበት ሁኔታ አለ። الحديث الذي أخرجه الإمام البخاري ومسلم حديث عدي ابن حاتم رضي الله تعالى عنه بل له قصة، الحديث له قصة. عدي بن حاتم رضي الله تعالى عنه ይህን የቁርአን አያ መጀመሪያ ያዳምጣል። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود የሚለውን ይሰማል። ብሉ ጠጡ፣ ነጭ ክርና ጥቁር ክር እስኪለይላችሁ ድረስ፣ አይ መለየት እስኪችሉ ድረስ ማለት ድሮ እንደዚህ ሻማ ወይም ደግሞ ማብራት ለደነጋ ነበረ። እሱ ምን አደረገ? ጥቁር ክር ወሰደ፣ ነጭ ክር ወሰደና ትራሱ ስር አደረገና ይበላል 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 ይበላል። ከዛ ክሩን እያወጣ እያል ምንም መለየት አልቻለም፣ ጥቁርና ነጩን። ይበላል ይበላል፣ በጣም ፀሐይ እስክትወጣ ድረስ ደረሰ። ወይም ደግሞ ካለበት ጊዜ ፈጅር ሰዓት አለፈበት። ከዛ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ነገራቸው። ረሱል ሰለላሁ ዐለይሂ ወሰለም ያ ዐዲይ ኢብን አቢ ሓቲም፣ አንተ ዐዲይ ወይ አሉት። ያንተ ትራስማ በጣም ሰፊ ነው አሉት። የተፈለገበት ያ ነገር ምንድነው? ጎህ እስኪቀድበት ድረስ እንደሆነ ይነግሩታል። በዛ ሐዲስ ምን አሉት? ኢነማ ذلك سواد الليل وبياض النهار፣ ያኮ የተፈለገበት የሌሊቱ ጨለማ መነሳቱና የቀኑ ነጭ መሆኑ፣ አይ በያዱ ነሃሪ፣ አይ ከዛኛው የሚለይበት እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል ማለት ነው። ኢዘን ይሄ መቼ ነው መሐል ሻሂዱ መጀመሪያ ያለበት ነገር እዚህ ላይ እናያለን ማለት ነው። وكذلك الدليل من السنة حديث عائشة رضي الله تعالى عنها أنها قالت أن بلالا كان يؤذن بليل فقال رسول الله صلى الله عليه وسلم كلوا واشربوا حتى يؤذن ابن أم مكتوم فإنه لا يؤذن حتى يطلع الفجر. هذا الحديث أخرجه الإمام البخاري ومسلم. هذا الحديث أخرجه الإمام البخاري ومسلم من حديث عائشة رضي الله تعالى عنها. በዚህ ሐዲስ አይሻ رضي الله تعالى عنها ሌሊት ነበረ ቢላል አዛን የሚለው፣ አይ የፈጅር ሰዓት ከመድረሱ በፊት። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ወሽረቡ ሐታ ዩአዝን ኢብኑ ኡም መክቱም፣ ብሉ ጠጡ ኢብኑ ኡም መክቱም እስከ አዛን እስኪል ድረስ። እሱ ደግሞ አዛን የሚለው ፈጅር ሳዲቅ ከወጣ በኋላ እንደሆነ በዚህ ሐዲስ ላይ ይነግሩናል ማለት ነው። ኢዘን መሐል ሻሂድ ቢዳየት الإምሳክ ይሄ ነው። ከየት ነው መጀመር ያለበት የሚለው ይሄ ነው ማለት ነው። እዚህ ጋር ግን ሁሌ ደጋግሞ የሚጠየቅ ጥያቄ አለ። ደጋግሞ በተለይ ረመዳን ሲመጣ ይሄ ጥያቄ ይበዛል። ይሄን ጥያቄ ብዙ ጊዜ ሲጠየቅ እሰማለሁ እኔ። ከዚያ አኳያ ይሄውን ማነሳውን ነጥብ በደንብ ጆሮአችሁን ሰጥታችሁ አዳምጡ። ጆሮአችሁን ሰጥታችሁ አዳምጡ። ያ ርዕሱ ምንድነው? ያ ጥያቄ ምንድነው ከተባለ ለምሳሌ አንድ ሰው ምግብ እየበላ አዛን ቢልበት ያ ምግብ አፉ ውስጥ ነው ያለው፣ ያ ምግብ እጁ ላይ ነው ያለው። በእጁ የያዘውን ምግብ ማስቀመጥ አለበት? በአፉ የያዘውን ምግብ መዋጥ አለበት ወይንስ መትፋት አለበት? ይሄ ደጋግሞ የሚጠቀስና የሚጠየቅ ጥያቄ ነው። ረመዳን ሲመጣ ብዙ ጊዜ ደጋግሞ ይጠየቃል። ከዚያ አኳያ እኛ ቀድመን አህካሞችን ማወቅ አለብን እስካለን ድረስ ይሄን ነገር በደንብ ሐሳብ ሰጥተን መናገርና ማዳመጥ አለብን ማለት ነው። ይሄ መሰላ ላይ አንድ ሰው ለምሳሌ እየበላ አዛን ቢልበት ያን ነገር መዋጥ አለበት ወይንስ መትፋት አለበት? المذاهب الأربعة ያሉበት አራቱ መዛሂቦች ይስማሙበት باتفاق المذاهب الأربع አራቱ መዛሂቦች የተስማሙበት الحنفية والمالكية والشافعية والحنابلة የተስማሙበት ነገር ምንድነው? አንድ ሰው የሆነ ምግብ አፉ ላይ ካለና አዛን ካለበት ወይም ደግሞ እየጠጣ አዛን ካለበት ወይም ደግሞ በእጁ የሆነ ነገር ይዞ አዛን ካለበት እነሱ እንደሚሉት ያን ነገር መጥፋት አለበት ይላል። በእጅ የያዘው ነገር ካለ ማስቀመጥ አለበት ይላል። በእጅ የያዘው ነገር ካለ ማስቀመጥ አለበት ይላል። እነዚህ አራቱም መዛሂቦች ያሉበት አልሐነፊያ ወልማሊክያ ወሻፊዒያ ወልሐናቢላ። በዳዒ ሰናዒ ማየት እንችላለን። ሐሽየቱ ለሱቂ ማየት እንችላለን። ይሄ የሐነፊያ መጽሐፎች ናቸው። አልመጁዕ ሊነወዊ ይሄ የሻፊዒያ መዝሀብ ነው። አልኢንሳፍ ሊልማወርድ ይሄ ደግሞ የሐናቢላ ነው። ወከዛሊከ አልሙሐላም በዚህ ላይ ማየት እንችላለን። እነዚህ ያሉበት ዑለማዎች ይሄን ምግብ ማስቀመጥ አለበት ይላሉ። ይሄን ምግብ ማስቀመጥ አለበት፣ አፉ ላይ ካለ መጥፋት አለበት ነው የሚሉት። በእነሱ ንግግር አንድ ሰው አዛን ብሎ የሆነ ምግብ አፉ ውስጥ እያለ ከዋጠ የሱ ጾም ትክክል አይሆንም፣ ይበላሽበታል ነው የሚሉት። የሱ ጾም ትክክል አይሆንም፣ ይበላሽበታል ነው የሚሉት። ነገር ግን ያ ጀማዓ ጠንካራ ሐዲስ አለ። ጠንካራ ሐዲስ አለ። ሐዲሱም ያሲዘን ምንድነው? አንድ ሰው የሆነ ምግብ ከያዘ በእጅ የያዘውን ነገር መጨረስ እንዳለበት በግልጽ የመጣ ሐዲስ አለ። ሐዲሱ ደግሞ ሰሒህ ነው። هذا الحديث حديث أبو هريرة رضي الله تعالى عنه الذي أخرجه أبو داود في سننه وأحمد في مسنده والحاكم في المستدرك وصححه وقال هذا حديث صحيح على شرط مسلم، وكذلك صححه شيخ الألباني رحمه الله تعالى في الصحيحة. إيه حديث من دنو؟ بل الإمام أبي داود رحمه الله تعالى الحديث باب ያስቀመጠበት ምን ብሎ ነው? في كتاب الصوم باب في الرجل يسمع النداء والإناء على يده. ርዕሱ እንደዚህ ነው የሚለው ባብ ብሎ ሰውየው አዛን ይሰማል፣ ምግቡ በእጁ ነው ያለው። ምን ያደርግ ነው? ከዚህ ሐዲስ አመጡ። حديث أبو هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم إذا سمع أحدكم النداء والإناء على يده فلا يدعه حتى يقضي حاجته منه، حتى يقضي حاجته منه. ግልጽ ሐዲስ ነው። حتى አራቱ መዛሂቦች ራሱ ቢኖሩበትም ግን ይህ ሐዲስ ምን ነው የምናደርገው እኛ? ይህ ሐዲስ ምን ነው የሚለው? إذا سمع أحدكم النداء አንድ ሰው አዛንን ከሰማ፣ የፈጅር አዛን የተፈለገበት ጾመኛ በሆነበት ጊዜ አንድ ሰው አዛንን ከሰማ والإناء على يده እቃው በእጁ ካለ፣ የሚመገበው ነገር በእጁ ካለ ወይ ነው የሚጠጣው ነገር ኩባያ በእጁ ካለ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ፈላ የደዐሁ ያን ዕቃ እንዳያስቀምጠው ሐታ የቀዲ እስኪጨርስ ድረስ ሐጀተሁ ሚኑ ከሱ ያለውን ጉዳዩን። ይሄ ለምሳሌ የሆነ ኩባያ ውሃ ይዟል፣ ሊጠጣ ፈልጎ ይዟል። አዛን አለ፣ አዲስ ነገር አያነሳ፣ አዲስ ኩባያ ከመሬት አያነሳ፣ አዲስ ምግብ ከመሬት አያነሳ፣ ወይም ደግሞ ከዕቃ ላይ አያነሳ። በእጁ እቃውን ይዟል፣ አዛን አለበት። ምን ያድርግ? ያን ነገር ጉዳዩን ይጨርሳ፣ ይጠጣ ነው ይጠጣ። በእጅ ያዘው ምግብ አለ፣ ምን አድርገው? ያን ነገር ይጨርስ። በአፍ ያዘው ነገር አለ፣ ምን አድርገው? ይዋጠው እንጂ ጾም ይበላሽበታል ነው በዚህ ሐዲስ። በለ ሼኹ አልአልባኒ ረሂመሁላህ ተዓላ ሐዲስ ካመጡ በኋላ ታዕሊቅ ያደርጋሉ في كتاب تمام المنة። በነገራችን ላይ ኪታብ ተማም ሚና በብዛት ነቅል አደርጋለሁ ከሱ ኪታብ ላይ ብዙ መሳኢሎች ላይ ተማም ሚና في التعليق على فقه السنة የሚባለው ኪታብ ላይ ታዕሊቅ ያደረጉ ናቸው። በጣም ብዙ መሳኢሎችን ይጠቅሱበታል ከፊቅህ ጋር የሚያያዝ በጣም ደስ የሚል ኪታብ ነው ተማም ሚና የሼኽ አልአልባኒ ረሂመሁላሁ ተዓላ። በዛ ላይ ምን ይላሉ እሳቸው ሐዲስ ካመጡ በኋላ በተለይ ሳሂቡ ፊቅህ ሱና ኪታብ ባለቤት ንግግር ያመጣና አንድ ሰው አዛን ካለበት ምግብ በእጁ ከያዘ ወጀበ ዐለይሂ አን የልፈዘሁ ያን ምግብ መጥፋቱ መጣሉ ግዴታ ይሆንበታል ብሎ አስቀመጠ ባለቤቱ የኪታቡ ባለቤት ሳሂብ ፍቅህ ሱና። እሳቸው ምን አሉ ታዕሊቅ ሲያደርጉ ሼኽ አልአልባኒ هذا تقليد لبعض الكتب الفقهية وهو مما لا دليل عليه في السنة المحمدية بل هو مخالف لقوله صلى الله عليه وسلم إذا سمع أحدكم النداء والإناء على يده فلا يدعه حتى يقضي حاجته منه. من قال الشيخ الألباني ይሄ ንግግር አንድ ሰው ምግብ እየበላ አፉ ላይ ምግብ ካለ አዛን ካለበት ያን ምግብ ይጥፋ የሚለው ይሄ ዝም ብሎ በጭፍን መዛሂቦችን መከተል ነው ይላል። በጭፍን መከተል ነው የፊቅህ መጽሐፎች ላይ የተጠቀሰውን ነገር። وكذلك وهو مما لا دليل عليه من السنة المحمدية ይሄ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ሱና ማስረጃ የመጣበት አይደለም ይላል። በል ከዛ አልፎ ጉዳዩ
هو مخالف لقوله صلى الله عليه وسلم ይሄ በግልጽ
የረሱሉን ዐለይሂ ሰላቱ ወሰላም ንግግር የሚጋጭ ነው አሉ። ቅድም ሐዲስን አመጡ፣ ሐዲስ አቡ ሁረይራ ረሱል ሰለላሁ ዐለይሂ ወሰለም አሉ ኢዛ ሰሚዐ አሐዱኩም النداء والإناء على يده ከእናንተ ውስጥ አንዳችሁ አዛንን ከሰማ የምግብ ዕቃ በእጁ ካለ فلا يدع حتى يقضي حاجته منه የፈለገውን ጉዳይ ከዛ እስኪጨርስ ድረስ። ይህን ንግግር አስለን የሼኽ አልባኒን ብዙ ዑለሞች መርጧል። ሼኹና الشيخ ወሲኡላህ ኢብኑ ሙሐመድ አልዓባስ حفظه الله تعالى المدرس في مسجد الحرم المكي وكذلك في الجامعة حفظه الله تعالى ይህን ይመርጣሉ። ምግብ የበላ አንድ ሰው አዛን ካለበት በእጁ ምግብ ካለ አፉ ላይ ምግብ ካለ ይዋጥ ይጨርስ። በለ ሼኽ ወሲኡ ሌላ ነገር ራሱ የጨመሩበት ነገር አለ። ለምሳሌ ሰውየው ከሚስቱ ጋር እየተኛ ድንገት ከሚስቱ ጋር እየተኛ ከጀመረ በኋላ አዛን ቢልበት ምን ያድርግ ነው የሚሉት? ከጀመረ ይጨርስ ነው የሚሉት። ይጨርስ። ለምን ያን ነገር ባለማድረግ የበለጠ ጉዳት ይመጣበታል ይላሉ። አልሙሂም እኛ የምናወራው ግን ስለ ምግብና ስለ መጠጥ ነው። طيب ሼኽ አልባኒ ምን አሉ? ثم قال ሼኽ አልባኒ እንደዚያ وفيه دليل على من طلع عليه الفجر። ይህ ሐዲስን ካመጡ በኋላ ይህ ሐዲስ ያመላክተናል፣ ማስረጃችን ነው። አንድ ሰው ፈጅር ከወጣበት وإناء الطعام أو الشراب على يده የምግብ ዕቃ ወይ ደግሞ የመጠጥ ዕቃ በእጁ ካለ أنه يجوز له ለሱ ይፈቀድለታል። ألا يدعه ያን ነገር ማስቀመጥ የለበትም። ይሄ ደግሞ አለማስቀመጡ ይፈቀድለታል። حتى يأخذ حاجته የፈለገውን ነገር እስኪወስድ ድረስ። فهذه السورة مستثناة من الآية وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ቅድም ያሳለፍነው ቁርአን አያ አለ። ብሉ ጠጡ ጎህ እስኪቀድበት ድረስ። ይሄ መሰላ ግን ከዛኛው ተነጥሎ የሚመጣ ጉዳይ ነው። ምግብ እየበላ አዛን ካለበት በእጁ ዕቃ ካለ የውሃ ዕቃ ካለበት የምግብ ዕቃ ካለበት ያን ነገር መጨረስ አለበት። ይሄ በብዛት በረመዳን ደጋግሞ የሚጠየቅ ጉዳይ ስለሆነ ነው ቆም ብዬ ላወራ የፈለግኩት ማለት ነው። طيب የዛሬ የፊቅህ ሲያም የክፍል 3 እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ረመዳን አላህ ተዓላ በሰላም እዛ ያድርሰን። ኻቲማችንም አላህ ያሳምረን። ተውሂድ ላይ ሱና ላይ ኖሮ በዛ ላይ የሚሞት ሰዎች አላህ ያድርገን። አገራችን አላህ ሰላም ያድርግልን። ወገኖቻችንን በየቦታው ስቃይ ውስጥ ያሉትንም አላህ ከስቃይ ከመከራ አላህ ያውጣቸው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.